የፊልጵስዩስ ቤተ ክርስቲያን የተመሰረተችበት የሐዋርያት ሥራ ምዕራፍ 16 ላይ church የተመሰረተበት ቦታ ላይ ጳውሎስ ነው የሚለው ቁጥር 16 ላይ ወደ ጸሎት ስፍራ ስንሄድ፣ ወደ church ስንሄድ፣ ሐዋርያት ሥራ 16 ላይ፣ የሐዋርያት ሥራ 16 ይሄ ሐዋርያው ጳውሎስ ሮሜ ላይ ማለት ነው። የሮሜ ሕዝብ የራሱ አምላክ ያለው፣ የራሱ የአምልኮ ስርዓት ያለው ሕዝብ ነው። የራሱ culture ያለው ሕዝብ ነው። ወደ ሮም አንድ አይሁዳዊ የተቀባ ሰው ገብቶ culture ጥሶ ገባ። ሃይማኖት ጥሶ ገባ። አጠገባችሁ ላለው ሰው እየጣስክ የምትሄድ ሰው አንተ ትመስለኛለህ በሉት። የንጉሥ ቄሳርያን ሀገር እየጣሰ ገባ። ወደ ጸሎት ስፍራ ስንሄድ ይላል፣ እዚህ ቦታ ላይ ሂዶ ወንጌል ሰብኮ ሊዲያ የምትባል ሴት ልቧን ከፍታ ጌታን ተቀብላ ጸሎት ከነሱ ጋር ሲጀመር ሮም ያለው የገዢው መንፈስ ተንቀሳቀሰ። ጳውሎስ ሄደ፣ ወንዝ ዳር ላይ ጌታን ተቀበለች፣ አመጣ፣ ጸለየላት፣ ልቧን ከፈተች፣ ቤተ ክርስቲያንን እዛ መሰረተ። ወንዝ ዳር ላይ ጸሎት ሲጀምሩ በጸሎቱ ምክንያት የሮም ከተማ እየጠነቆለ ለጌቶቹ ትርፍ የሚያተርፈው መንፈስ ከተማው ላይ እየጮኸ መውጣት ጀመረ። የኢትዮጵያን በረከት የበላው የጠንቋይ መንፈስ ይዋረዳል። አንተን እግዚአብሔር ይጠቀምሃል። እዚህ ቦታ ላይ ፊልጵስዩስ ስትመሰረት ጢሞቴዎስ ጌታን ተቀበለ፣ መጣ። ሊዲያ ጌታን ተቀበለች፣ መጣች። እና ጳውሎስ ምን ይላል? ወደ ጸሎት ስፍራ ስንሄድ የሟርተኝነት መንፈስ ያለባት እየጠነቆለች ለጌቶቿ ትርፍ የምታተርፍ የጌቶቿ የትርፍ ምንጭ። እንግዲያውማ ጠንቋዩ ትርፉ የጥንቆላ መንፈስ ከሆነ የኔና አንተ ትርፍ እግዚአብሔር ነው። ለጠንቋዩ የትርፉ ምንጭ ጥንቆላ ከሆነ ለአማኝ የትርፋቸው ምንጭ እግዚአብሔር ነው። እስኪ ድምጻችሁ ከፍ አድርጉና የትርፌ ምንጭ በሉት እባክህ። የሰክሰሳችን ምንጭ፣ የአገልግሎታችን ምንጭ፣ የመዝሙራችን ምንጭ፣ የራእያችን ምንጭ፣ የከፍታችን ምንጭ እግዚአብሔር ነው። በኢየሱስ ስም ያገኛችሁ። ይኸውላችሁ የከተማውን በረከት የሚበላው የትርፍ ምንጭ የሆነው የጥንቆላ መንፈስ ዛሬ ስለሚዋረድ የእናንተ ቤት መሙላት ይጀምራል። በጣም የሚገርም ነገር ነው። አያሌ ቀን ጳውሎስ፣ እቺ ሴት እነ ጳውሎስን በማድነቅ ነው የምትሄደው። ታውቃላችሁ፣ አሰራሩ እኮ ነው፣ መንፈስ አሰራሩ ነው። እየሸለለቻቸው ነው ማለት በጣም እየካበቻቸው ሰዎቹ ሌላ ወንበር እንዲያገኙ፣ የአምላክነት ስሜት እንዲሰማቸው፣ እነዚህ የልዑል አምላክ ባሪያዎች ናቸው እያለች። አይገርም? አንዳንዴ ውርደትን እንደ ውርደትም አትቁጠሩት፣ በውርደት ውስጥ ክብር ስላለ። አንዳንዴ በጣም አድናቆቶች ሲበዙ እነዛ አድናቆቶች ከእግዚአብሔር እንዳይመስሏችሁ መሸወጃ ምክንያት ሊሆኑ ይችላሉ። እግዚአብሔር ዛሬ መንፈሳዊ አይናችሁን ያበረዋል። በጣም ትልቅ ነገር ማለት ምን ማለት ነው? መንፈስን discern ማድረግ ነው። መንፈስ የሰይጣን መንፈስ አለ፣ የሰው መንፈስ አለ፣ የእግዚአብሔር መንፈስ አለ። ጳውሎስ እያደነቀችው surprise፣ oh my God፣ እነዚህ የልዑል አምላክ ባሪያዎች ናቸው ስሟቸው ነው የምትላቸው። እና እዚህ ንግግር ውስጥ እውከት አለበት። ጳውሎስ ሲሰማው ጆሮው ላይ ራሱን እንትን ያደርገዋል። ጊዜ ሲሰጠው፣ grace ሲሰጠው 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 አልገባውም። የሆነ ሰዓት ላይ ሲያየው የትርፍ ምንጭ ጥንቆላ ነው። ዞር አለና አንተ አለው፣ ጌታ ምስክሬ ነው፣ እላያችሁ ላይ ይሄ ቅባት ወደቀ። ልንገራችሁ፣ አስተማሪዎች እንዲህ እያስተማራችሁ ድንገት መገለጥ ያገኛችኋል። ነጋዴዎች እየነገዳችሁ ንግዳችሁ ላይ መገለጥ ያገኛችኋል። Officer ኦች፣ አገልጋዮች፣ ዘማሪዎች እየዘመራችሁ አጋንንት መንጠባጠብ ይጀምራል። እግዚአብሔር ሆይ መቼ ነው የማገለግልህ ለሚል ሰው መልእክት አለኝ። ጳውሎስ ሮም ውስጥ ገብቶ ሊዲያን አግኝቶ እንደመሰረተ church የሚመሰርት ሰው አለ። ጳውሎስ አያትና፣ አንዳንዴ የእግዚአብሔር ሰዎች ሊሸወዱ ይችላሉ። ለምን ተሸወድኩም አትጸጸት። በጣም ብዙ አድናቆቶች ሰው ሊሸውዱ ይችላሉ። መገለጥን ግን አይሸውዱትም። ማንም ሰው እኔ ሊሸውደኝ ይችላል። እኔ ውስጥ ያለውን ቅባት ግን አይሸውደውም። የማይሸወድ ክብር፣ የማይሸወድ መንፈስ እላያችሁ ላይ ሲገባ ያለው ያዟቸውና ከተማ ላይ ያዟቸው። ለምን? የትርፉ ምንጭ ሲመታ አጋንንቱ ጮሆ ሲወጣ አበዱ፣ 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 ጮሁ፣ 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 ጮሁ። ጳውሎስን ያዙት፣ አሰሯቸው፣ ወህኒ ቤት አስገቧቸው። እነ ጳውሎስ ታስረው thank you ጌታ፣ thank you ጌታ፣ thank you ጌታ፣ የኔ መዝሙር ነው። Thank you ጌታ። ወህኒ ቤት ውስጥ ጨርቀው አስረዋቸው ለምን ስትሏቸው አጋንንት አስወጥተው ከዚህ በኋላ ሰው ቢያማችሁ አጋንንት ደፍቶ ነው የምትባሉት። ከዛ የሮም ሰዎች ምን አሉ መሰላችሁ? በከተማችን ልማድ ያልሆነውን አሉ። Culture ኣችን ያልሆነው፣ ልማዳችን ያልሆነው፣ አምልኮ ያልሆነው ነገር እንዴት መጥተው እነዚህ ሰዎች እንዲህ ያደርጋሉ አሉ። ምክንያቱም ልማዳቸው ጣዖታትን ነው የሚያመልኩት። አሁን ጣዖታት የሚጥስ የአማልክት አምላክ የጌቶች ጌታ ኢየሱስ ተሰበከ። አማልክታቸውን አዋረደው። የሆነ ሰው እዚህ ቤት አለ። እግዚአብሔርን ቀባይ ብሎ የመጣ ሰው አለ። እኔ ለዛ ሰው መልእክት እየነገርኩ ነው።
እግዚአብሔር ዛሬም መቀባት ይችላል፣ ማስነሳት ይችላል። እግዚአብሔር ሰው ይቀባል። ሃሌሉያ። አስረዋቸው እነ ጳውሎስ የድረሱልኝ ጥሪ አይደለም፣ ማሸብሸብ ጀመሩ። እንዲህ በሉት፣ አጠገባ ጀምር በሉት፣ ጀምር በሉት፣ አምልኮ ነው ያልኩ በሉት፣ አምልኮ ዘምር በሉት፣ መዘመር ጀምር በሉት፣ በገና መደርደር ጀምር በሉት። እየዘመሩ ዱብ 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 ሲል እነ ጴጥሮስ በሩ፣ ይሄኛው በር ተከፈተ፣ አለፈ። ያኛውም ተከፈተ፣ አለፈ። ሶስተኛውም ተከፈተ፣ አለፈ። ዛሬ ሁለት ነገር ህይወታችሁ ላይ ይሆናል። አንደኛ የታሰራችሁበት እስር ቤቱ ራሱ ይናወጣል። ያሰራችሁን አናወጠው፣ አናወጠው፣ አናወጠው። ብቻ አይደለም፣ በሮቻችሁ ሳታንኳኳቸው ይከፈታሉ። ሁለት ከባድ የሞገስ መንፈስ ያርፍባችኋል። ይሄ የሞገስ መንፈስ እናንተ ላይ ሲመጣ ሳታንኳኩ በር ይከፈታል። የትም ቦታ ሂዱ፣ በሮች ክፍት። እግዚአብሔር ስማችሁ ላይ የተቀመጠውን ሞገስ አልባ ያደረገው መንፈስ ወጋው። ድምፃችሁ ከፍ አድርጉና ልቀቃ ይበሉ። ከባድ ሞገስ ላያችሁ ላይ ሲመጣ ያለው ስትሄዱ ስትናገሩ ያደምጧችኋል። ስትጠይቋቸው እሺ ይሏችኋል። ስትሰብኩ ትደመጣላችሁ። እስኪ እንዲህ በሉ፣ አውቆ ተከፈተ በሉ። የውጭ ሀገር በር ነው ተከፈተ። የስራ በር ነው ተከፈተ። የአገልግሎት በር ነው ተከፈተ።
በሩ ተከፍቶ ከወጡ በኋላ ሶስተኛውን በር፣ አንደኛውን በር፣ ሁለተኛውን ተከፋፍቶ ከወጡ በኋላ ጠባቂው ብንን ሲል የሉም። ወይኔ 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 ወይኔ፣ ሰዎቹን ማን ነው ያስፈታቸው ብሎ ጥይቱን አምጥቶ ጣ ሊያደርግ ሲል ፖል መጥቶ dear ተረጋጋ፣ እኛ አላመለጥንም፣ አብረን ነው ያለነው። በሩም የተከፈተው በመንፈስ ነው። ይኸውልህ ስማ አለው። ምን እኔ ጌቶች ምን ላድርግ ታዲያ ሲለው በጌታ ስም እመን አለው።
ይኸውላችሁ ይሄን ልንገራችሁ፣ ጠባቂያችሁ ራሱ እንዳትወጡ እንዲህ አድርጎ የያዛችሁ ራሱ ወደቀ ወደቀ። አጠገባችሁ ላለው ሰው እግዚአብሔር በሮችን ከፈተልህ በሉት። እስኪ እንዲህ በሉ፣ እግዚአብሔር እንዲህ ብሎኛል፣ በሮች አውቀው ተከፈቱ በሉ። እኔ ለአንድ ሰው መልእክት ልንገር። ከዚህ በኋላ አንድ ቃል ሲናገር ያ ቃል ከተማ ያስተጋባል። አሜን። ድምጣችሁ ከፍ አድርጉና ከዚህ በኋላ በሉ፣ እኔ ላይ ያለው ቅባት የከተማውን አለቃ ያነቃንቃል በሉ። በኢየሱስ ስም ይሁንባችሁ፣ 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 ይሁንባችሁ።